እጅግ በጣም ዘግናኝ ነገር ነው የደረሰባቸው።
በመዶሻ ነበር የተመቱት።
የሰው ልጅ እንደዚህ ያክል ምን አይነት የጭካኔ ልብ ቢኖረው ይሄንን እንደሚያደርግ።
በጣም ከጭካኔ ጥግ የተነሳ ነው።
በአፍንጫቸው ምግብ የሚሰጣቸው አሉ።
እንዳይሞቱም እንዳይድኑም አድርገው ህይወታቸውን በሰው እጅ ላይ እንዲቀሩ ነው ያደረጓቸው።
ይሄ በጣም ያስደነግጠን ነገር ነው።
በጣም ከባድ ነገር ቢኖር መስረቅ መልመድ ነው።
በቃ ዛሬ አንተ ምታ፣ ዛሬ አንተ ምታ ተባብለው እንደ ኳስ ነው ሄደው በመዶሻ ሰው የሚመ
ጭካኔያችን እዚህ ጥግ ባይደርስ መልካም ነው።
ለበዳዩም ለተበዳዩም ነው ሀዘን የሚሆነው።
ድቅድቅ ጨለማ ነው። የሰው ዘር የሌለበት፣ የሚንቀሳቀስ አንዳችም ነፍስ ያለው ፍጥረት በቦታው ላይ ያልተገኘበት፣ ሁሉም ወደ ማደሪያው የተከተተበት ውድቅት ሌሊት ነው። ነገር ግን ተሰማ የተባለ ግለሰብ ራሱን ስቶ ወድቋል። ማንም አላየውም። ሊያድነውም የሚችል ምንም አይነት ኃይል በቦታው የለም። ሰዓታት ካለፉ በኋላ ግን ተሰማ ነፍስ ዘራ። ቢሆንም መራመድ ሆነ ቃላት ካፉ ማውጣት አይችልም። አንደበቱና እግሩ አልታዘዝ አሉት። ሰው ቢደርስልኝ ብሎ ተመኘ። አንዳች እንቅስቃሴ በማይሰማበት በዛ ውድቅት ሌሊት ከሞት አፋፍ የሚታደገው ሰው የናፈቀው ተሰማ ጸሎቱ ሁሉ መንገደኛ እንዲደርስለት ሆነ። ግን ሰው ሳይሆን ከርቀት የጅብ ድምፅ ይሰማ ጀመር። ታዲያ ተሰማ ፍርሃቱ እየጨመረበት የመጣው በርቀት የነበረው የጅቦቹ ድምፅ ቀርቦ አጠገቡ እየደረሰ መሆኑን በተረዳ ጊዜ ነበር። በፍርሃት ማዕበል ተዋጠ። የሚያንቀጠቅጥ ብርድ ባለበት በዛ ጨለማ ብቻውን የወደቀው ተሰማ ብርድ ሳይሆን ጭንቀት፣ ፍርሃትና ህመም ተደምሮ የሰውነቱ ሙቀት ከፍ አለ። ላብ አጠመቀው። ተሰማ ሰውነቱ በላቡ ብቻ ሳይሆን ከራስ ቅሉ በሚፈሰው ደም ርሷል። ጅቦች እየቀረቡት ነው፣ ግን ሰው የሚባል ነገር አልደረሰም። ታዲያ ተሰማ ጫካ ውስጥ ወድቆ እርዳታ በሚናፍቅበት ተመሳሳይ ሰዓት እናቱ በልጃቸው ያልተለመደ ማምሸት ቤት ውስጥ በጭንቀት ይንቆራጠጣሉ። ስልክ ቢደውሉም አይሰራም። ጓደኛ ዘመድ ጋር ቢደውሉም ተሰማ ልጃቸውን አየው የሚል ጠፋ። የእናት አንጀት እንዲሉ እናት በር ከፍተው ጎረቤት ለማንኳኳት እንኳን ፍርሃትና ጭንቀት መራመድ እንዲሳናቸው አደረገ። ልጄ አንድ ነገር ሆኖብኛል ያሉት እናት እየፈሩ ጎረቤት ደውለው የአካባቢውን ሰው ፍለጋ ወጣ። በዚህ በኩል ጅቦች እንዳይበሉት የሰጋው ተሰማ አጠገቡ የደረሱትን የጅቦች ድምፅ ሲሰማ በልቡ እንዳበቃለት አሰበ። ተስፋ ቆረጠ። ተሰማ ጉዳቱ ደርሶበታል። ጉዳቱ የደረሰበት ግን በጨካኝ ግለሰቦች እንጂ በተፈጥሮ ታሞ አልነበረም። ታዲያ አሁን መራመድ ሆነ መናገር በማይችልበት ሁኔታ ወድቆ ባለበት ሰው ሳይሆን የጅብ መንጋ አጠገቡ እየደረሰ ነው። ታዲያ የተሰማ መጨረሻ ምን እንደሆነ ለማወቅ በዛሬው የስለ ሕይወት ፕሮግራማችን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራማችን ነው። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
እኚህ እናት ያቺን ቀን ሲጀምሩ ከልጃቸው ጋር ምሳ አብረው በልተው ቡና ጠጥተው ሲጫወቱ ሰዓቱን አሳልፈው በእናት አነሳሽነት ቶሎ ልብሱን እንዲለባብስና እንዲዘጋጅ አደረጉት። ወጣቱ ልጃቸው አሁንም ሕፃን መስሎ የሚታያቸው እናት የልጃቸውን አለባበስ አድንቀው የታያቸውን አስተካክለው በሰላም ተመለስ ብለው የሸኙት ወደ ጓደኞቹ ሰርግ ቤት ነበር። እናት በሰርጉ ላይ መታደም ያልፈለጉት ማታ የሚወስዱት መድኃኒት ስላለ ሲሆን ልጃቸው ተሰማ ግን እንዲቀር አልፈለጉም። በሰርግ ቤት ሲበላ ሲጠጣ ሲጨፈር የሙሽሮች የቤተሰቦቻቸውና የጓደኛን ደስታ ተካፍሎ ከምሽቱ 4 ሰዓት ሲሆን ተሰማ ለእናቱ ደውሎ ልወጣ ነው መጣው ብሎ ነገራቸው። እናት 4:37 ሲሆን ደግሞ ደወሉ። እየደረስኩ ነው ያለው ተሰማ ስለመሸ እንዴት እንደሚያገኝ ጠየቁት። ከሰርግ ታዳሚዎች መሃል የሚሸኘው ሰው እንዳገኘ ነገራቸው። እናት ሚሳሱለት ልጃቸው በሰላም ቤት እንዲገባ ነግረው ስልኩን ከዘጉ በኋላ ልጃቸው ሻይ እንዲጠጣ ሻይ ጣዱ። ተሰማ ግን ከሚሸኙት ሰዎች መኪና ወርዶ በእግሩ ትንሽ ደቂቃ ከተራመደ በኋላ ባላሰበው ሰዓት ከኋላው ራስ ቅሉ ላይ ተመታ። ራሱን ስቶ ወደቀ።
ማን እንደመታው ለምን እንደመታው ያላወቀው ተሰማ ራሱን ስቶ በወደቀበት ቅጽበት ግን በጅቦች ተከበበ። ይህ ሁሉ ሲሆን ሌላኛው ባለ ታሪካችን ቢኒያም ደግሞ እንደተሰማ ሁሉ ራሱን ስቶ መንገድ ላይ ወድቋል። መናገር መራመድ ቀርቶ አይኑን መግለጥ አይችልም። መንገደኛ ያየው ጠዋት ሲሆን ሌሊቱን ሙሉ በመንገድ ላይ ወድቆ አድሮ ማንም ሳያየው ጠዋት ሰው ደረሰ። ወደ ሕክምና እንዲወሰድ የተደረገው በፖሊስ አማካኝነት ሲሆን በዚህ ሳያበቃ እንደገና ሌላ ሰው በተመሳሳይ አይነት ሁኔታ ጥቃት ደርሶበት ራሱን ስቶ ወድቆ ሰው ተመልክቶ ወደ ፖሊስ ጥቆማ ደረሰ። ታዲያ ሶስተኛው ግለሰብ ያሬድ ይባላል። ተሰማ፣ ያሬድና ቢኒያም ማታ ላይ ራሳቸውን እስኪስቱ ድረስ ጉዳት የሚያደርስባቸው ማን እንደሆነ ሳይታወቅ ሰነበተ። ከሶስቱ ተጎጂዎች በተጨማሪ በርካቶች በተመሳሳይ ሁኔታ ተጎድተዋል። ለምንና እንዴት የሁሉም ጥያቄ ነበር።
እያንዳንዱ ሰው ልንል በምንችል ሁኔታ ወድቀው የተገኙት እንግዲህ ተመተዋል። የተመቱት ደግሞ የት ነው ያለን እንደሆነ ጭንቅላታቸው ላይ ወይንም ራስ ቅላቸው ላይ ነው።
በመዶሻ ነበር የተመቱት። በመዶሻ ሲባል ደግሞ ሁላችንም የምናውቀው ይሄ ሚስማር ለመምታት በምንጠቀምበት መዶሻ ነበር ሰዎቹ ሲባሉ የነበረው።
ታዲያ ፖሊስ ወድቀው ተጎድተው የተገኙ ግለሰቦች ሕክምና ላይ እያሉ የተረዳው አንድ ነገር አለ። ሁሉም ግለሰቦች የተመቱት በአንድ ሰው ወይም በ group የሆኑ ግን አንድ አይነት ሰዎች መሆናቸውን ተረዳ። ምክንያቱም የደረሰባቸው ጉዳት ተመሳሳይ መሆኑ ብቻ ሳይሆን ተጎጂዎቹ ወድቀው የተገኙት ቦታ አንድ አይነት ወይም ተቀራራቢ የቅርብ ርቀት ሊባል የሚችል ነው። ፖሊስ ስጋት ገባው። ሌሎች ተመሳሳይ ጉዳት እንዳይደርስባቸው የአካባቢው ነዋሪ አስጠነቀቀ። ግን ሌሎች ተጎጂዎች በየዕለቱ ጠዋት ወድቀው ተመሳሳይ ጉዳት ደርሶባቸው ማግኘት ሁሉንም አሳቀቀ። ታዲያ ተጎድተው በሕክምና ላይ ያሉት አንዳቸውም ወደ ሙሉ ጤንነታቸው አልተመለሱም። ማን ይህን ጉዳት እንዳደረሰባቸው ለመናገር አልቻሉም። ፖሊስ ስራውን ቀጠለ። ግለሰቦቹ ጉዳት የደረሰባቸው የተመቱበትን ፖሊስ አወቀ። ሁሉም በራስ ቅላቸው ላይ የተመቱት በመዶሻ ነበር። ታዲያ ጉዳት ደርሶባቸው ወድቀው ከተገኙት አንዱ ተሰማ ያን ዕለት ከጅቦቹ በፊት ድንገት መንገደኛ ደርሶለት ዛሬ ሕክምና ጨርሶ ቤቱ ገባ። ግን ተሰማ በሰርግ ልብስ ደምቆ የወጣው ግለሰብ ዛሬ መራመድ መናገር ቀርቶ ራሱ መታጠቢያ ቤት መጠቀም አይችልም። ደካማ እናቱ በሕይወት መትረፉ ቢያስደስታቸውም ተስፋ የጣሉበት ልጃቸው ጉዳት ግን ልባቸውን ሰብሮታል። በሌላ በኩል ቢኒያም እንደተሰማ ሁሉ ጉዳቱ መራመድ ከልክሎታል። ግን ቢያንስ እያረፈና እያቆራረጠም ቢሆን ያወራል። ታዲያ ቢኒያም የሚያስታውሰው ሲመታ ብቻ መሆኑን ተናግሮ ማን ይሄን ጉዳት እንዳደረሰበት አያውቅም። ፖሊስ ምርመራውን ሲቀጥል ግን ከቀን ቀን እየጨመረ የመጣው የተጎጂዎቹ ቁጥር ሰላም ነሳው። ፖሊስ ስራውን አጠናክሮ ቀጥሎ እነዚህን ሁለት ግለሰቦች ተጠርጣሪ አድርጎ ያዘ። ተጠርጣሪዎቹ በሕግ ቁጥጥር ስር እንዲውሉ ከተደረገ በኋላ ምርመራው ቀጠለ። ከምርመራው ጋር ተያይዞ በሁለቱም ግለሰቦች ቤት ከፍርድ ቤት ብርበራ ፍቃድ ከወጣ በኋላ ቤታቸው ሙሉ ለሙሉ ተበረበረ። ታዲያ በዚህኛው ወጣት ቤት ግን ይህ መዶሻ ተገኘ። ሚስማር ለመምታት የሚጠቀምበት ይህ መዶሻ ፖሊስ ሰው እንደተመታበት አረጋገጠ። ግለሰቦቹ ለየብቻ ምርመራ ሲደረግላቸው አስቀድመው ሙሉ ለሙሉ ካዱ። ቆይተው ወደ ኋላ መመለስ ሆነ ማስተባበል እንደማይችሉ ሲረዳ ግን ድርጊታቸውን አመኑ። ታዲያ የዘረፋ ወንጀል መሆኑን ተረጋገጠ። ተጎጂዎቹ ከሞባይል በተጨማሪ በኪሳቸው የተገኘው ገንዘብ፣ ቀለበት፣ ሀብልና ሰዓት እንዲሁም የለበሱት ጫማና ጃኬት ተዘርፈዋል። ፖሊስ በመኖሪያ ቤታቸው ባደረገው ምርመራ እነዚህ ቁሳቁስ በሙሉ ባይሆንም በከፊል ተገኝተዋል። ነገር ግን የሸጡትን የዘረፋ ዕቃዎች ለማግኘት በአግባቡ የሰራው የፖሊስ ምርመራ ቡድን አባላት በርካታዎቹን ዕቃዎች የተሰረቁና የተዘረፈው ዕቃ ከገዙት ግለሰቦች አገኘው። በትንሽ ዋጋ ዕቃውን የሸጡ ያሻሻጡና የገዙ ሁሉ ከጥያቄ አላመለጡም። በሌላ በኩል የሕክምና ጊዜያቸውን ጨርሰው ወደ የቤታቸው የገቡት ጉዳት የደረሰባቸው ግለሰቦች ግን ሕይወታቸውን ቀድሞ በነበረው ሁኔታ ለመምራት ፈጽሞ አልቻሉም። ተሰማ የሆስፒታል ሕክምናውን አጠናቆ ቤት ሲመጣ መራመድ ሆነ መንቀሳቀስ አቅቶት የነበረ ሲሆን በጊዜ ሂደት መራመድ የቻለው በእናቱ ጠንካራ ድጋፍ ነበር። እናቱ በዚህ እድሜያቸው በሕፃንነቱ ያስተማሩት እርምጃ ዛሬ ሳይሰለቻቸው በቀን በሰዓታት እየደገፉ አበርትተው አሁን መራመድ ሲችል ተደሰቱ። ቀስ በቀስ ለብቻው ያለ ድጋፍ መራመድ የጀመረው ተሰማ ከእናቱ አይነጠልም። ራሱ መጉረስ፣ ራሱ ልብሱን መቀየርና ገላውን መታጠብ እንዲሁም መታጠቢያ ቤት መጠቀም እናቱ እያገዙት እየቻለ መጣ።
ሕክምና የተከታተሉ መድኃኒቱን ሰዓቱን ጠብቀው የሚሰጡት እናቱ አለኝ ያሉትን ንብረት እየሸጡ ልጃቸውን ማሳከም ቀጠሉ። የጣትና የአንገት ወርቃቸውን ሳይቀር ሸጡ። ምክንያቱም እናት የልጃቸው ጉዳት ጥልቀቱን ተረድተዋል። ከሚታያቸው ጉዳት ይልቅ የጨነቃቸው ማይታየው እሳቸው በዕለት ዕለት እንቅስቃሴ ያስተዋሉት ነገር አለ። ተሰማ በጭንቅላቱ ላይ የደረሰበት ጉዳት የማሰብ ችሎታውን አዛብቶታል። መርሳት ብቻ ሳይሆን በአግባቡ ነገሮችን ማከናወን አቅቶታል። ተሰማ ለሕይወቱ አስጊ የሆኑ ተግባሮችን ሲፈጽም እናቱ የደረሰባትን የአስተዛዘብ መዛባት ተረዱ።
እንኳን ቆሞ መሄድ፣ መንቀሳቀስ፣ ማውራት ቀርቶ አይናቸውን እንኳን መግለጽ ሳይችሉ በጣም በከፍተኛ ህመም ውስጥ ጽኑ ህሙማን ክፍል ውስጥ ነበረ የነበሩት።
እነዚህ ሰዎች እንግዲህ የደረሰባቸውን ጉዳት መገመት አያስቸግርም። ከዚህ በኋላ ሕክምና ጨረሳችሁ ተባሉ አይደል? ሕክምና የጨረሰ ሰው፣ በህይወት ያለ ሰው የምትጠብቂው ነገር አለ። መዳን፣ መናገር፣ መራመድ፣ መስራት አይደል? አንዳቸውም ይሄን ማድረግ አይችሉም። ማለት በጣም በሚያሳዝን ሁኔታ ጭንቅላታቸውን በመዶሻ ተመቱ ሲባል የደረሰባቸው ጉዳት ለመግለጽ ይከብዳል። አንዳንዶቹ መናገር ይችላሉ ተብለው ሲጠበቁ በቃ ይሄኛው ሊያወራ ነው የተባለው ሰውዬ እሱ እያወራ ይመስለዋል፣ ግን ቃላት ራሱ ማውጣት ያቅተዋል። ምክንያቱም ጭንቅላቱ ላይ ነው የተመታው ጉዳት የደረሰበት። አንዳንዶቹ አይናቸው ጭንቅላታቸው ተመቷል፣ ግን አይናቸው ነው ቅርጹ ነው የሳተው። አይናቸው ማያ ያለ አይናቸው ይሄ እኛ ፈሰሰ እንደምንለው አይነት ጉዳት የደረሰባቸው አሉ። እጅግ በጣም ዘግናኝ ነገር ነው የደረሰባቸው። በቃ የሰውኛ የምትያቸውን ነገሮች በጠቅላላ ተቀምተዋል። ታዲያ ምን እያደረጉ ነው ካልሽ በቃ ይተነፍሳሉ። መብላት የሚያቅታቸው አሉ። በአፍንጫቸው ምግብ የሚሰጣቸው አሉ። በአፍንጫቸው ምግብ የሚሰጣቸው አሉ። አንዳንዶቹ በግሉኮስ የሚኖሩ አሉ። ማለት በጣም በሚያሳዝን ሁኔታ ነው ጉዳቱ የደረሰባቸው እና የሰው ልጅ እንደዚህ ያክል ምን አይነት የጭካኔ ልብ ቢኖረው ይሄንን እንደሚያደርግ በጣም አሳዛኝ ነው። ግን እነዚህ ጉዳት የደረሰባቸው ወገኖቻችንን ስንመለከት ለስሙ እየተነፈሱ ነው፣ ግን እየኖሩ አይደለም። በህይወት የተረፉ አሉ፣ ሕክምናቸውን የጨረሱ አሉ። በቃ የሕክምና ተቋማት እነዚህን ሰዎች ከዚህ በላይ ምንም አይነት እርዳታ ልረዳቸው ስለማንችል ውሰዷቸው ተብለው ሲወሰዱ በግሉኮስ ተደርጎ በጣም በቃ በቃላት ለመግለጽ ራሱ የሚያስቸግር ምናልባትም በጣም ብዙ አሰቃቂ የሆኑ የወንጀል ታሪኮችን ሰርተናል። ይሄኛው ደግሞ አንዱ ለየት ያለ ታሪክ ነው።
ተሰማ ዛሬ አይምሮ ላይ የደረሰው ጉዳት ከእናቱ ከጤና ባለሙያና ከፖሊስ ሌላ ሊረዳ የቻለ የለም። እናቱ ግን ሳይሰለቹ ተሰማን መንከባከብ ቀጠሉ። ለከፍተኛ የገቢ ችግር የተጋለጡት እናት እስከዚህችኛዋ ቀን ድረስ ሳይሰለቹ ለልጃቸው የቻሉትን ድጋፍ እያደረጉ ሲሆን፣ በሌላ በኩል ቢኒያም ፍጹም የፊቱና የሰውነቱ አቋም ተዛባ። ስራ ሰርቶ ራሱን የሚያስተዳድረውና ቤተሰቡን የሚደግፈው ቢኒያም ዛሬ በሰዎች ላይ ሆኖ ባልጠበቀው ጊዜና ሁኔታ ወደሚያሳዝን ህይወት ውስጥ ገባ። በሌላኛው ተጎጂ ያሬድ ደግሞ ወደ ቤቱ ከገባ በኋላ የትዳር አጋሩና ልጆቹ ልባቸውን የሰበረው እውነት የሰማውን ሁሉ አሳዝኗል። ራሱን፣ ሚስቱን፣ ልጆቹን ረስቷል። ያሬድ እስከ ወዲያኛው መራመድ አይችልም። የአራት ልጆች አባት የሆነው ይህ ግለሰብ በሰመረ ደስተኛ ስኬታማ ህይወቱ ከራሱ አልፎ ብዙዎች ሲደግፍ የኖረ ቢሆንም ዛሬ ግን ራሱን ማወቅ አቅቶት ተኝቶ በተነሳ ቁጥር ማን እንደሆነ ይጠይቃል። ያሬድ ሌላኛው ጉዳቱ በ24 ሰዓት ውስጥ አብዛኛው ሰዓት ይተኛል። ሲነሳ ግን ቁጣ፣ ብስጭትና ሐዘኑ ከፍተኛ እየሆነ መጣ። ቤተሰቡና ወዳጆቹን ያሳዘነው የደረሰበት ጉዳት ግን እጅግ አሳዛኝ ነው። ታዲያ ከያሬድ፣ ቢንያምና ተሰማ በተጨማሪ በርካታ ጉዳት የደረሰባቸው ግለሰቦች ህይወታቸውን እስከ ወዲያኛው አሳዛኝ በሆነ መንገድ ተቀየረ። የዚህን ሁሉ ሰው ህይወት ወደማይገባ መንገድ የወሰዱት ግለሰቦች ለፈጸሙት ወንጀል ተገቢውን ቅጣት በሕግ አግባብ ተቀበሉ። ዛሬ የአካባቢው ነዋሪ እፎይ ብሎ ኑሮውን ቀጠለ።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። በዛሬ ታሪካችን ሁላችንም ልባችን በጣም ነው የተነካው። ምክንያቱም ምን እንደምንል ራሱ ቃል የምናጣለት አይነት ታሪክ ነው የዛሬ ታሪክ። የበርካታ ሰዎች ጉዳት ነው። እንግዲህ የሚመለከተው አካል እንላለን አይደል? ሁል ጊዜ ስለ ሕጉ እናወራለን፣ ቅጣቱ እንዲህ መሆን አለበት እንላለን። ያ ለሚመለከተው አካል የሚመለከታቸው ሰዎች ይነጋገሩት ብለን እኛ ደግሞ እንግዲህ በዚህ ፕሮግራም ልናነሳ የምንችላቸው ሀሳቦች መካከል አንዱ ምንድን ነው? እንዴት ነው እዚህ ጋር የደረስነው? እንዴት ነው እንደ ማህበረሰብ በመዶሻ ተማቶ የሚዘርፍ ወጣት ያፈራ ነው? እንዴት ነው መዶሻ ማለት ሚስማር እኮ እንደዚህ አድርገን ስንመታ እጃችን እንዳይመታን፣ እችን ጣታችን እንዳይነካን የምንጠነቀቅ ሰዎች ከኋላ ጓ አድርጎ በመዶሻ የሚመታ ያንን አይነት ፍጥረት እንዴት አድርገን ያፈራ ነው? ይሄ በጣም የሚያስደነግጠን ነገር ነው። ዞር ብለን ራሳችንን ማየት መቻል አለብን። እዚህ ጋ ትልቁን ኃላፊነት የሚወስደው በመዶሻ ተማቺ ልጅ ወልዶ ያሳደገው ግለሰብ ነው፣ እናት ወይንም አባት። አብዛኛውን ጊዜ እንደዚህ አይነት ልጆች የምናፈራው ወይንም ደግሞ እንደዚህ አይነት ወጣት ማህበረሰባችን ውስጥ የሚኖረው ለምንድን ነው ብለን የተመለከትን እንደሆነ ሁሌም በብዙ የፕሮግራሞቻችን ላይ እንደምንናገረው ወላጅ ልጁን ማሳደግ ሲያቅተው ነው። ወላጅ ኃላፊነቱን መወጣት ሳይችል ሲቀር ነው። ምናልባት እናትና አባት እኮ ልጁን ለማሳደግ ሊቸገር ይችላል። እናትና አባት ላይስማማ ይችላል። እናትና አባት አቅም ላይኖረው ይችላል። ምን ነው አያት የለም፣ አክስት የለም፣ አጎት የለም፣ ዘመድ የለም? ምንድን ነው ይሄንን ያክል ልጆቻችን እንደዚህ አይነት ጭካኔ ውስጥ እየገቡ ያሉት ለምንድን ነው? ምንድን ነው የሆነብን ነገር እንደ ማህበረሰብ ምንድን ነው ችግራችን ብለን ራሳችንን ማየት አለብን። ሁል ጊዜ ጣታችንን እንትን አካል እንትን እንትን ብለን መቀሰር የለብንም። ሲጀመር እኛ ራሳችን እንደዚህ አይነት ወጣት ካላፈራን፣ እኛ ራሳችን እንደዚህ አይነት ልጆች እንትን ካላልን እኮ ንብረታችን፣ ሀብታችን እንደ ሀገር resource ኣችን አይባክንም። ሁል ጊዜ ሌባና ፖሊስ እየተባረረ እንዴት ይኖራል? በጣም ከባድ ነው። Resource ኣችን ይባክንብናል፣ ይበላሽብናል። ለልማት የሚገባው ነገር እያለን ብዙ ነገር ልናወጣና ልንወርድ እንችላለን። በቃ ሰው የወለደውን ልጅ በስነስርዓት ያሳድግ። ሰው ኃላፊነቱን በአግባቡ ይወጣ። ካልቻለ ደግሞ ልጆቹ ጎዳና ወጥተው መረን የለቀቀ እንደዚህ በመዶሻ የሚማታ ወጣት ከሚኖረን ለማሳደጊያ መስጠት ይቻላል። በቃ ይሰተር ነገራችን። በጣም ስርዓት እያጣ የመጣው ወላጅ ኃላፊነቱን ስለማይወጣ አንዱ ትልቁ እንዴት ነው አንድ ችግር እኮ ከመጣ በኋላ ችግሩን ከመጋፈጥ ችግሩ ሳይፈጠር መከላከል የሚባል ነገር አለ አይደል? ለእኛ የሚያዋጣን ደግሞ እንደሱ ነው እንደ ሀገር። ምክንያቱም ሀብታም ሀገር አይደለም ያለን። የሆነ ችግር ከመምጣቱ በፊት መከላከል ይጠቅመናል ለኛ። በመዶሻ የሚማታ ወጣት ከማፍራታችን በፊት መጀመሪያ አሳዳጊው ላይ focus ማድረግ አለብን። እንዴት አድርገው ቢያሳድጉት ነው ይሄ ልጅ እንደዚህ አይነት ከውስጡ የሚወጣ ማንነት የኖረው? ይሄንን ነገር በጣም መመልከት አለብን። ከታች ነገሩ ሳይፈጠር ማስቀረት የምንፈልግ ከሆነ ማድረግ ያለብን ነገር እያንዳንዱ ወላጅ ኃላፊነቱን በአግባቡ ይወጣ። ከዛ በኋላ ነው ይሄንን አድርገን ከጨረስን በኋላ ነው እንግዲህ ትርፉን ነገር ሌላ የሚመለከተው አካል ልንል የምንችለው እንጂ መጀመሪያ ኃላፊነት ያለብን እኛ ነን።
ሌላው ደግሞ ምንድን ነው፣ ሌብነት አይነት አለው፣ ስርቆት አይነት አለው። የዚህ ደግሞ ተለየ ማለት የክፋቱ ጥግ እንዴትስ መዶሻ ሀሳብ መጣላቸው ሲባል ይሄ በጣም ከጭካኔ ጥግ የተነሳ ነው። ለምሳሌ አንድ ሰው ሊሰርቅ ሲነሳ ሀሳቡ መስረቅ ነው እንጂ መበቀል አይደለም። የሚሰርቀውን ሰው ከዚህ በፊት የማያውቀውን ሰው ነው፣ የሆነ ንብረት ነው ሊወስድበት። በዚህ ልክ መዶሻን አስቦ መምጣት ግን መዶሻ እኔ አስቤው አላውቅም። አሁን ሰው በመዶሻ ይመታል ብዬ በፍጹም አስቤ አላውቅም። እና በዚህ ልክ መዶሻን አንስቶ መዶሻን ሰው መጥቶ የሰውን ንብረት ለመውሰድ መጠቀም ማለት ይሄ የሰውን የአንድ ጤነኛ የሆነ ሰውን መብት ይሄ በቃ ለመኖር የተፈቀደለት ተፈጥሮ የሰጠችውን ነገር ነው የሚነጥቀው። እንግዲህ ታሪኮቻችን ላይ አንቺም እንዳልሽው በጣም ብዙ ዘግናኝ ዘግናኝ ነገር ነው የሆኑት። እንዳይሞቱም እንዳይድኑም አድርገው ህይወታቸውን በሰው እጅ ላይ እንዲቀሩ ነው ያደረጓቸው። ሰው እንዲያኖራቸው፣ ሰው እንዲያበላቸው፣ በቃ ሰው የሆነ ነገር እንዲያደርግላቸው። ምክንያቱም የሚመቱበት ቦታ ጭንቅላት ነው። ጭንቅላት ተመታ ማለት በቃ ሁሉ ነገር አለቀለት ነው የሚባለው። እና እንደዚህ አድርገው የሚያስቀሯቸው ለመስረቅ ብቻ ነው፣ ስርቆት ብቻ ነው ሀሳባቸው። አንዳንዴ የስርቆትም አይነት አለ። የሆነ ዕቃ ለመውሰድ የግድ በመዶሻ መመታት እኮ የለበትም። ስርቆትን ማበረታታት ሳይሆን የአሰራረቅም አይነት አለው አንዳንዴ። የዚህ ደግሞ በጣም በቃ ምን አይነት እንዳልሽው ምን አይነት ወላጅ ነው ያሳደጋቸው? ምን አይነት አይምሮ ነው ያላቸው? እንዴት ቢሆኑ ነው፣ በምን ልክ አግድም ቢያድጉ ነው በዚህ ልክ ጨካኝ ሊሆኑ የሚችሉት? እንዴት ቢሆኑ ነው በዚህ ልክ ሊያስቡ የሚችሉት? ሰው አንዳንድ ጊዜ ብዙ ነገር ለማድረግ ሰው ያስባል። ይሄን አደርጋለሁ፣ ይሄን አደርጋለሁ ይላል። ክፋትን፣ ጭካኔን በዚህ ልክ ማሰብ ማለት ሰውን ለመግደል ደግሞ የሰውን የሆነ ነገር ለመውሰድ ምን ልጠቀም ብሎ ሲያስብ የሆነ በሆነ ነገር እንትን ብዬ የሆነ ነገር አድርጌ ምናምን ምናምን ወይ ሰርቆ መሮጥን ወይ ደግሞ ተቀብሎ የሆነ ነገር ማድረግን ሳይሆን መዶሻን ሲያስቡ መዶሻ ሲመጣላቸው ምን አይነት ክፋት ውስጣቸው ቢኖር ነው? ምን አይነት የክፋት ጥግ ውስጣቸው ቢኖር ነው? ወሰዱት። የወሰዱት ነገር ምናልባት እነዛ ሰዎች እንደው እንደ ምርጫ ቢቀርብላቸው ያላቸውን ንብረት በጠቅላላ ሰጥተው በሰላም መኖርን ነበር ሊመርጡ የሚችሉት። አንዳንድ ጊዜ የሚሰረቁ ስርቆቶችን ካየሽ ይገደሉና ኪሳቸው ሲፈተሽ 50 ብር ይገኛል። የሆነ ነገር ይደረጉና መታከሚያ የሌለውን ሰው በጩቤ ወቅተው ሰዎቹ ሲታዩ ምንም የሌላቸው ናቸው። ሌብነትን ማበረታታት ሳይሆን ስርቆትን ማበረታታት ሳይሆን እንደው የስርቆትም ደግሞ አይነት አለው፣ የጭካኔም ደግሞ አይነት አለው እና
አራዳ ሌባ።
አዎ፣ የጭካኔም አይነት አለው። ምክንያቱም ሀሳቡ ሌባው የሚያስበው ሀሳብ ምንድን ነው? ከሆነ ቦታ የሆነ ንብረት መውሰድ ነው። ያንን ንብረት የሚያገኝበት ብዙ መንገድ ካለ ምን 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 ብሎ ነው መዶሻ እስከ መምታት እንደዚህ ይሄ ማለት አስበነው እንኳን የማናውቀው አይነት ነገር የሚያደርገው? ሰዎች በጣም ክፋታቸው እየጨመረ በመጣ ቁጥር እኔ አሁን እኔ ብትጠይቂኝ ሰው ያልተገደለበት ምንድን ነው ብትይኝ እኔ ምንም። ሰዎች ለራሳቸው አገልግሎት ሚስማር ሊመቱበት፣ እንጨት ሊቆርጡበት፣ የሆነ ነገር ሊደረግበት የተፈጠረን ነገር ሁሉ ሰው መግደያ ይሆናል። ሁሉም ነገር ማለት ነው። እና ይመስለኛል እንዲህ አሁን እንደዚህ ታሪኮች ሲመጡ አሁን ዛሬ ነው መዶሻ የሰማሁት። ከዚህ በኋላ ደግሞ ምንድን ነው የምንሰማው እላለሁ። ማለት ነገሮቹ የሆነ የሰው ጭካኔ እየጨመረ እየጨመረ እየከፋ እየከፋ ነው የሚሄደው። ከምንድን ነው እንደዚህ አይነት ነገር የመጣው? ማለት እንዴት ነው እንደዚህ አለመራራት የቻልነው? የሰውን ነገር መውሰድ አንድ ነገር ነው። ህይወትን መንጠቅ ደግሞ ሌላ ነገር ነው። ያ ሰው እንደው ቢሰጠው ይሻለዋል እኮ፣ ሁሉንም ንብረቱን ቢወስድበት ይሻለዋል እድሜ ልኩን እንደዚህ ሰዎችን ከሚያስቀሩና የስርቆትም አይነት አለው፣ የአወሳሰድም አይነት አለው። ጭካኔያችን እዚህ ጥግ ባይደርስ መልካም ነው። ማለት ይሄ እኔ እንጃ ከቃላትም ከመግለጽም በላይ የሆነ ነገር ነው ሰዎቹ ላይ የደረሰውም እነሱም ያደረሱት ነገር እንዴት እንዴት ሀሳቡ ራሱ እንደመጣላቸው ሳስበው ይገርመኛል።
ሁልጊዜም የምንመለከታቸው ነገሮች አሉ አይደል? አሁን በተለይ ሰዎች በደላቸውን በየሚዲያው እየወጡ መግለጽ ሲፈልጉ ወይንም ሲችሉ፣ ከዛ ውጭ ደግሞ በተለያየ ፖሊስ ጣቢያዎች እየሄደ የደረሰበትን ነገር ሲናገር በጣም የሚዘገንኑ ነገሮች አሉ። በፊት እንደ ነውር የሚያስብለን ነገር አሁን ግን ጆሯችን የሚለመድ፣ ለምሳሌ እከሌ የሰውን ፈልጎ እንደዚህ ያደረገ፣ እንደ ዛሬ ባለ ታሪካችን የሰው መቀማት ፈልጎ፣ የሰው መዝረፍ ፈልጎ፣ እነ እከሌ በውርስ ተጣሉ፣ አንዱ የአንዱን ፈልጎ ማለት ነው፣ ከድርሻው በላይ መውሰድ ፈልጎ፣ እንትና የእነንትናን እቁብ ይዞ ጠፋ፣ በልቶ ጠፋ የሚባል ነገር አለ። የእነከሌን ንብረት እከሌ ወሰደ። በጓደኛሞች መካከል ገንዘብ ለምሳሌ አንዱ ለአንዱ መበደር ማበደር ምናምን የተለመደ ነው። ተበድረው መጥፋት፣ እንደነዚህ አይነት ነገሮች በርካታ ጊዜ እንመለከታለን። አሁን አሁን ደግሞ እንደ normal ነገር እያየ ነው ወሬው እየበዛ እየበዛ መጥቷል እና የትም ዓለም ላይ ያለ ሰው አገር ውስጥም ያለ ሰው ሁሉ በእንደነዚህ አይነት ነገር ማህበረሰባችን እየተረበሸ ነው ያለው። ይሄ ከየት መጣ፣ ለምንድን ነው ይሄ የሚደረገው ምናምን እያልን ብዙ ነገር ልናነሳ እንችላለን። ግን ሁላችንም ከዚህ ውስጥ የምንማረው ነገር በቃ ንብረታችንን መጠበቅ መቻል አለብን። ሰው ማመን የለብንም ምናምን ብቻ ሳይሆን ያለንን ነገር ለሰው ባናሳይ፣ ይሄ ከውጭ የመጣ እንደ ዛሬ እንደ ባለመዶሻዎቹ አይነት መንገድ ላይ ነው። ሌላው ግን አጠገባችን መጥቶ ነው። ጓደኛ ከጓደኛ ላይ፣ ወንድም ከእህት ላይ፣ ወይም እህት ከወንድም ላይ፣ ወይ ወንድም ከወንድም ላይ፣ ቅድም እንዳልነው ምንድን ነው በውርስ በምናምን በተለያየ መንገድ ሰው የሰውን በመፈለግ ምክንያት የሰው ነፍስ እየጠፋ ነው። ስለዚህ በተቻለን መጠን በቃ ለራሳችን ያለንን ነገር ለራሳችን ብንይዘው፣ ምንድነው እጃችን ላይ ያለው ገንዘብ፣ ምንድነው እጃችን ላይ ያለው ንብረት፣ ምንድን ነው በእጃችን ልናገኝ ለወደፊት ያሰብነው ነገር ምናምን የሚለውን ለራሳችን ብናረገው መልካም ነው። ምክንያቱም ወሬው በዛ፣ አቤቱታው በዛ፣ የሰዎች ጭንቀት በዛ። ሰው የሰው ለመቀማት የሚራመድበት መንገድ በጣም ትልቅ ሆነ። ሰዎች እኮ ዛሬ በትንሽ ምክንያት ለምሳሌ ታመው ሊሆን ይችላል። በስህተት እስቲ ሙሉ ውክልና ስጪ ለሰው፣ በብርሃን ፍጥነት ንብረትሽን እንዳለ ላፍ ነው የሚያደርጉት። እና እንጠንቀቅ፣ ለፍተን ያገኘነውን ነገር ለማንም ባናሳይ። በእርግጥ አንዳንድ ጊዜ ልንደብቅ ማንችላቸው ነገሮች አሉ። ግን ይሄ ማንም ደግሞ ሳይጠይቀን የምንናገረው ነገር አለ። ሰው በመውደድ ማለት ነው። እንትን አለኝ እኮ፣ እንትን ገዝቼ እኮ፣ እንደዚህ ላረግ እኮ ነው ምናምን። በቃ ከሰው ህይወት የሚማር ብልጥ ነው። ንብረት አገኘን፣ ገንዘብ አገኘን፣ ይሄ እንትን አለ፣ ለራሳችን እንያዘው፣ በቃ ለራሳችን እናስቀምጠው። እንትና ጓደኛዬ ናት፣ እንትና ወንድሜ ነው፣ እንትና እህቴ፣ እንትና ያክስቴ ልጅ፣ እንትና ወላጄ፣ እናቴ፣ አባቴ። በቃ የምንመለከታቸው ታሪኮች በጣም አሰቃቂ ናቸው። ሰው የሰው ንብረት በብርሃን ፍጥነት ይዞ የሚሮጥበት ዘመን ላይ ደርሰናል እና ሁሌም ለዚህ ፕሮግራም ተመልካቾች ልንል የምንፈልገው ነገር የራሳችን ሀብት ለራሳችን ነው። ራሳችን ለፍተን ያገኘነው ነገር ለእኛ ነው። ሌላ ሰው አየ አላየ፣ አወቀ አላወቀ፣ ተመለከተ አልተመለከተ ምንም የሚጨምርልንም የሚቀንስልንም ነገር የለም። የሚጠቅመን የራሳችን ድካም፣ የራሳችን ላብ፣ ጥረን ግረን ያገኘነው ነገር የሚጠቅመው እኛን ነው፣ ሌሎችን አይጠቅምም። እዩልኝ፣ እወቁልኝ፣ አገኘው ምናምን ፉክክር ምናምን ውስጥ እንገባና በገዛ እጃችን ጠላት እናመጣለን። ያልተናገርነውን ነገር በቃ የኛ ያለን ነገር በመናገር አላምንም፣ በማሳየት አላምንም። እኔ የኔ ነገር ለእኔ ነው፣ የአንቺ ነገር ለራስሽ ነው። በቃ ሰው የሚያየውና ማያየው ገደብ አለው። አለኝ እዩልኝ፣ እወቁልኝ፣ እንትን ገዝቼ በዚህ ጋር እንደዚህ አድርጌ። አንዳንድ ሰው አይተሽዋ በቃ ትንሽ ነገር እንኳን ቤት ውስጥ ሲገዛ ሰው እንዲያይለት በጣም ብዙ ጥሩምባ ይነፋል። ለምን? በራሳችን ሰዓት የራሳችንን ህይወት ችግር ውስጥ እንከታለን። ያላሳየነው ነገር ሰዎችን አያስቀናም። የምትታየው እንኳን ደብቀሽ ሸፍነሽ ሸፍነሽ እንኳን ተርፋ የምትወጣው ነገር ራሱ ስንት ነገር ታመጣለች። እና መገንዘብ ያለብን ነገር ይሄ የኛ ሀገር ብቻ ችግር አይደለም፣ የዓለም ችግር እየሆነ በቃ ዓለም ከሆነ ጊዜ በኋላ የምንሰማቸው የምናያቸው ነገሮች ሁሉ ከአቅማችን በላይ እየሆኑ እየመጡ ነው። በተለይ በተለይ ደግሞ እንደዚህ የሰው በመፈለግ፣ የሰው ኑሮን በማየት፣ የሰውን ለመቀማት በመሄድ በወገኖቻችን ላይ የሚደርሰው ነገር፣ በዓለም ሕዝብ ላይ የሚደርሰው ነገር ከፍ እያለ ስለመጣ እኛ የምንገነዘበውና የምንረዳው ነገር ምንድን ነው? ነገራችንን ደብቀን ማስቀመጥ እንዳለብን ነው። ነገራችንን ሸፍነን ማስቀመጥ እንዳለብን ነው። በጣም ብዙ የወንጀል ታሪኮችን ተመልክተናል። ዘረፋ፣ መቀማት ምናምን የዛሬ ባለ ታሪኮቻችን የደረሰባቸው እንግዲህ እንደዚህ በመዶሻ እየተከታተሉ የሚመቷቸው ማያውቋቸው ሰዎች ናቸው። ሌሎቹ ዘረፋዎች ምንድን ናቸው? በዘመድ፣ በጎረቤት፣ በጓደኛ፣ በቅርብ ባለ ሰው፣ በቤት ሰራተኛ፣ በጥበቃ ሰራተኛ፣ በቃ አጠገባችን ባለ ሰው ጉዳት ሲደርስባቸው ተመልክተናል። እና አጠገባችን እንዲህ ከውጭ የሚመጣውን እግዚአብሔር ነው የሚጠብቅልን። አጠገባችን ካለው ግን እኛ መጠንቀቅ መቻል አለብን። ያንን እግዚአብሔር አይጠብቅም ወይ ፈጣሪ አያይንም ሳይሆን ቢያንስ ብልጥ መሆንና ማስተዋልና መከላከል አለብን። ከሩቅ የሚመጣው ምን ታደርጊዋለሽ? የጋራ ችግር ነው፣ በጋራ ነው መከላከል የምንችለው። ይሄ ግን እንደዚህ አይነት ብብታችን ስር ይዘን ያስቀመጥነው ሰው ግን እንዲህ የሚያደርገን ከሆነ ግን መንቃት አለብን።
ሌላው ደግሞ ምንድነው ወጣቱ ወደ ሌብነት በቃ የሚሄድበት ምክንያት ምንድን ነው ብለን ስናይ አብዛኛው ወጣት ስራ ካጣ ወይ የሆነ ነገር ይሞክር ይሞክርና ወይ የሆነች ነገር ሰርቆ ከተሳካለት ከዛ በኋላ ወደ ሌብነት ነው የሚሄደው። እና የሚገርመው ነገር ደግሞ ሰው ሌብነት ውስጥ ገብቶ እንዲህ በቀላሉ መውጣት አይችልም። የሆነን ሰው ንብረት ቀምቶ ወይ ምናምን መብላት የለመደ ሰው ነገ ሰርተህ ብላ ቢባል በፍጹም እሺ ብሎ ሊያደርገው የሚችለው ነገር አይደለም።
እውነት ነው።
ታስሮ ተፈቶ ራሱ ይሰርቃል። ምክንያቱም የለመደው ነገር ስለሆነ። በጣም ከባድ ነገር ቢኖር መስረቅ መልመድ ነው። ምክንያቱም ልክ እንደ ሲጋራ ሱስ ማቆም ይከብዳል። ስለዚህ እንደ ማህበረሰብ፣ እንደ ወላጅ ልጆቹን ሲያሳድግ እንዴት ነው ማሳደግ ያለበት? ብዙዎቹ የቤት ልጆች ናቸው። ስራ እንትን ያላሉ፣ ደህና ቤተሰብ ያላቸው ቤት ውስጥ ሲኖሩ ለስራ ሲደርሱ ስራ አያሰሯቸውም። ገንዘብ ይሰጧቸዋል ወይ መኪና ይሰጧቸዋል። ካልሰጧቸው ደግሞ የሚያስፈልጋቸው ነገር ይደረግላቸዋል። ስሩ አይባሉም። ከዛ በኋላ እነሱ ራሳቸውን የት ነው ያዩት? በቤተሰቦቻቸው ገንዘብ ልክ ነው የሚያዩት። ምናልባት አባታቸው ጥሩ ደረጃ ላይ ካለ አባትየው እዛ ደረጃ ላይ ስላለ እሱ ወርዶ መስራት አይፈልግም። ምክንያቱም አባቱ እሱ የሚሰራበትን ስራ እንዳያሰራው ይሄ ልጅ የዛ እውቀት የለውም። ወርዶ እንዳይሰራ ደግሞ የእሱ ልጅ ነኝ የሚል የማይሆን ትዕቢት ይኖረውና እንዳይሰራ ያደርገዋል ስራው ማለት ነው። ከዛ ቀስ ቀስ እያሉ ወደ ሌብነት ይሄዳሉ። ግን ወላጆች ልጆቻቸው የስራ ሰው እንዲሆኑ፣ የትኛውም ወላጅ ልጁ የስራ ሰው እንዲሆን አድርጎ ካሳደገ፣ ሰነፍ እንዳይሆን አድርጎ ካሳደገ በፍጹም ያ ልጅ አድጎ ሌብነት ውስጥ አይገባም። ሌብነትን የሚጸየፍ ልጅ ይሆናል እንጂ። አሁን ላይ እንደውም ወጣቶቹ ትንሽ የ17 18 ዓመት ያሉ ልጆች በጣም በቃ ጥሩ ይሰራሉ፣ ይንቀሳቀሳሉ። ቤተሰቦቻቸውም ይሄ ፊት አይሰጧቸውም እንዲቀመጡ፣ ተነስተው ይሰራሉ። ከትምህርታቸው ጎን ለጎን ይሰራሉ፣ እየተማሩ ኦንላይን ስራዎችን ይሰራሉ። ይሄ ማለት ከሰው የማይጠብቅ፣ የማይለምን፣ የማይሰርቅ ዱርዬ የማይሆን፣ ሱስ ውስጥ የማይገባ ልጅ እያፈሩ ነው ማለት ነው። እና ወላጅ አንዳንድ ጊዜ ልጁ የሚሰበር ዕቃ ይመስለዋል። ደርሷል እኮ፣ መስራት ይችላል፣ ተምሯል። ከዛ በኋላ የሆነ ትንሽ ስራ ነው ያገኘሁት፣ ኧረ ይሄንማ አትሰራም። ለምንድን ነው የማይሰራው? ያ ወላጅ እዛ ሲያደርሰው የከፈለውን ዋጋ ያውቃል። ስለዚህ ለምንድን ነው አትሰራ የሚለው? ይስራ፣ ያንን ህይወት ይለፍበት፣ ይየው፣ እሱም እንዳይታበይ ነገ ማለፊያ መንገድ ይሆነዋል። ብዙ ወላጆች ግን ልጆቻቸው እንደዚህ አይነት ወይ ቀነስ ያለ ወረድ ያለ ስራ እንዲሰሩ አይፈልጉም፣ ወይ ደግሞ በቃ እኔ ያለው አይደል እንዴ ይላሉ። ስለዚህ ልጆቹ የትም ሲንከራተቱ ይውሉና ይመጡና ይበላሉ፣ ይወጣሉ። ማለት እስከ እድሜያቸው በጣም ትልቅ ሆነው ራሱ እማዬ ምሳ ስጭኝ፣ እማዬ ራስ ስጭኝ ድረስ ነው የሚደርሱት። 40 50 ዓመት ሆኗቸው ማለት ነው። ከዛ በኋላ ምንድን ነው፣ ሄዶ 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 ወላጅ ሲሞት ውርስ ነው የሚጠብቁት። ከዛ ደግሞ ያ ውርስ መጥቶ አያኖራቸውም፣ ገዳያቸው ይሆናል ማለት ነው። ስለዚህ ልጆቻችንን ወላጆች ይሄ እንዴት ነው እጆቻችንን ለስራ ማስተማር፣ ወላጆች ለልጆቻቸው እጆቻቸውን ለስራ ማስተማር፣ የትኛውም አይነት ስራ ሊሆን ይችላል። ህፃናትም እኮ ሊሆኑ ይችላሉ። በአቅማቸው ልክ ቤት ውስጥ ለምሳሌ የሆነ ነገር ከነሱ የሚጠበቅ ነገር ማድረግ ካለባቸው ከነሱ የሚጠበቀውን ነገር እንዲያደርጉ መስጠት ነው። ለምሳሌ የተኙበትን አልጋ ማንጠፍ ካለባቸው አንጥፈው ይውጡ። ይሄ ልምድ ባደረጉት ጊዜ ስነ ስርዓት ያላቸው ልጆች ይሆናሉ። ካልሲዎቻቸውን ሰብስቦ ማጠብ ካለባቸው ካልሲዎቻቸውን ልጆች ሰብስቦ፣ በዚህ ሰዓት መብታቸውን ያውቃሉ፣ ግዴታቸው፣ ስነ ስርዓት የቱ እንደሆነ ያውቃሉ። ይሄን ነገር ባደጉ ሰዓት ስራ ደግሞ የግድ እንደሚያስፈልጋቸው ያውቃሉ። ሁሉም በየሚገባቸው ወላጆች ይሄ ልጆቻቸውን ስራ ለማቅለል አይደለም፣ ወይ ደግሞ እሱ ይስራልኝ ወይ እሷ ትስራልኝ ብለው አይደለም። ኃላፊነትን ከልጅነታቸው ጀምሮ ሲያለማምዷቸው መስራትን የነሱ የነሱ እንደሆነ፣ የሌላ ሰው ድርሻ የሌላ ሰው ድርሻ እንደሆነ በዛ ሲያሳዩቸው ልጆች አድገው በምንም አይነት መንገድ አይሰርቁም ማለት ነው። ስለዚህ ልጆችን ለስራ ማስተማር መልካም ነው። ይሄ እንዴት ነው፣ እያደጉ ባሉበት ሰዓት በቃ ስራ በሚቻላቸው ምናልባት ክረምት ትምህርት በሌለበት ሰዓት የሆነ ስራ እንዲሰሩ ማድረግ፣ አይምሯቸው በፍጹም ለተቀባይነት እንዳይዘጋጅ፣ ተቀባይነትን ይሄ አምጣ ማለትን እንዲጸየፉ አድርጎ ማሳደግ፣ እንደዚህ አይነት በመዶሻ የሚመታን ትውልድ እንዲያስቀር በቃ ትክክለኛው መፍትሄ እሱ ጋር ነው ያለው።
ማለት ለዚህ ታሪክ ስንዘጋጅ በጣም ረጅም ሰዓት ያወራንበት ነገር ምን ነበር? እነዚህ ልጆች ጓደኛሞች ናቸዋል። በቃ ዘር እንዝረፍ ምናምን ተባብለው ለቁም ነገር ሰው እንደሚደራጅ የተደራጁ ሌቦች ናቸው። እንግዲህ ሁሉም ልጆቹ እንደዚህ ወይንም ወጣቶቹ ሌቦቹ እንደዚህ ቁጭ ብናረጋቸው መደዳውን እና ሀሳባቸውን፣ አይምሯቸውን፣ አስተሳሰባቸውን ብናየው ሁሉም እኩል ሰዓት ላይ በመዶሻ መተን እንስረቅ ተባብለው አልተነጋገሩ። አንድ ሰው ነው ያመጣው ሀሳቡ። አንድ ሰው ሲያመጣው ሌሎቹ ሁሉ ተቀበሉትና የዛን ሰው ሀሳብ ገዝተው መዶሻ ይዘው መጡ ማለት ነው። አንድ ሰው ከመካከል ሀሳቡን አምጥቶት ይሄንን ሁሉ ሰው አሳመነ። እንዴት አንድ ሰው አያስቆምም? እንዴት አንድ ሰው አይሆንም አይልም? እንዴት አንድ ሰው የሚመጣውን ጉዳት አይናገርም? እንዴት ብለን የምንዘረዝራቸው በጣም ብዙ ሀሳቦች ይኖራሉ። ረጅም ሰዓት ያወራንበት አይነት ማለት ነው። እና አንዳንድ ጊዜ ሁላችንም መታዘብ ያለብን፣ ራሳችንንም ሌሎችም ሰዎችም ማስረዳት ያለብን ነገር ምንድን ነው? ብቻችንን ስንሆን የማናረገው ነገር፣ ብቻችንን ስንሆን ወደ አይምሯችን የማይመጣን ሀሳብ በጋራ ስንሆን የምናደርጋቸው ነገሮች አሉ። የሁላችንም ባህሪ ነው። ከጓደኞችሽ ጋር ስትሆኝ የምትዳፈሪያቸው ነገሮች ወይም ከጓደኞቼ ጋር ስሆን የምዳፈራቸው ነገሮች ብቻዬን ስሆኝ ላላረጋቸው የምችላቸው ነገሮች ናቸው። ሰውኛ ባህሪ ነው። ይሄ የ group ባህሪ ነው እንጂ የሰው ባህሪ አይደለም። የሰውኛ ባህሪያችን ግን በተፈጥሮ ለብቻችን የማናረገውን ነገር ከሰዎች ጋር ልናረገው እንችላለን። እዚህ ጋር ልጆች አስተዳደግ ላይ ሁሌ የምንለው ነገር ነው። ሰው የራሱ የሆነ የሚመራው አይምሮ አለው። ልጆቻችንን ማስረዳት ያለብን ነገር ከሚያምኑበት ነገር ውጪ፣ ትክክል ነው ብለው ግንዛቤ ውስጥ ካስገቡት ነገር ውጪ የሆነ ነገር ማድረግ የሌለባቸውን ነገር በተግባር ነው ማሳየት ያለብን። ምክንያቱም ይሄንን እንበለው በለው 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 ብሎ ብሎ መሄድ የሚባለውን ነገር ቆም ብሎ ወደኋላ መቅረት ይቻላል። እነዚህ ልጆች ሁሉም ያርጉት እሺ፣ ከመካከል እኮ የተወው እንኳን የለም። ሀሳቡን ያልተቀበለ የለም። ሰው ያልመታ የለም። የተመቸው እኮ ነው የሚመታው፣ ያገኘው ነው የሚመታው። እና ለእነሱ ጨዋታ ነው። በቃ ዛሬ አንተ ምታ፣ ዛሬ አንተ ምታ ተባብለው እንደ ኳስ ነው ሄደው በመዶሻ ሰው የሚመቱት። እና ይሄንን አስተሳሰብ ለማስቆም እንደዚህ አይነት ተግባር ሰው ለብቻው የማያደርገውን ነገር ከሰው ጋር ሲሆን እንዳያደርገው፣ ልጆቻችን ከጓደኞቻቸው ጋር ሆነው የማይገባ ነገር እንዳያደርጉ ትልቁ መፍትሄ ምንድን ነው? ስናሳድግ መንገር ነው። እኛ የራሳችን እንኳን አይደለም ሰው የነገረን ተግባር ላይ ፈጣሪን እንኳን ስናመልክ በፍቃዳችን ነው። እና ትልቅ ነገር ትልቅ የውስጥ መወሰን የሚችል አይምሮ አለን ለራሳችን። የሚደረግና የማይደረግ ነገርን ለይተን እናውቃለን። ግንዛቤ አለን፣ ሞራል አለን፣ ጭንቅላት አለን፣ አስተሳሰብ አለን፣ አቋም አለን። ከአቋማችን ውጭ የሆነን ነገር ሰው ሊያስደርገን ካሰበ አይሆንም ብለን ወደኋላ የምንቀርበትን አይነት አመለካከት፣ እምነት፣ አቋም እንዲኖረን አድርገን ልጆችን ማሳደግ መቻል አለብን። ለዚህ ደግሞ ትልቁ መፍትሄ ምንድን ነው? ሆነን መገኘት ነው። በመጀመሪያ እኛ ራሳችን እንደዛ አይነት ነገር ስናደርግ ካዩን ልጆች ግንዛቤ ይወስዳሉ። ልጅ ከምንነግረው ይልቅ ስናደርግ ያየውን አይደል የሚማረው? ይሄ ነገር አይደረግም ከምንለው ይልቅ ይሄ ነገር አይደረግም ብለን ሳናደርግ ስንቀር ነው የሚማሩት። ቤት ውስጥ የሚወሩ ቤት ውስጥ የሚደረጉ ነገሮችን ሁሉ ልጆች በቀላሉ ከዛ የመማር ባህሪ ስላላቸው እና ትልቁ ነገር በጋራ የሚጠፋን ጥፋት ለመከላከል ራሳችንን ከዛ ማግለል ነው። የዛን ጊዜ ከብዙ ችግር ራሳችንንም ማህበረሰባችንንም እናድናለን።
ሌላው ደግሞ ምንድነው እዚህ ሁሉ ችግር ውስጥ የተጎጂ ቤተሰብ አለ። አንዳንድ ጊዜ አንዳንድ ነገሮች ሲሆኑ ወንጀል ሲፈጸም ብዙ ጊዜ የጎጂውም የተጎጂውም ሌላ አለ። ሁሉም ሰው በዙሪያው ቤተሰብ አለው። አሁን እነዚህ ቤተሰቦች ምናልባት የሚያስተዳድራቸው አባት ሊሆን ይችላል። እንደዚህ ሆነው አሁን ምን ይሆናል? ተጧሪ ሆኖ መጥቶላቸዋል ማለት ነው። ይሄ ሰው ይሄን ሰውዬ ማብላት፣ ማጠጣት፣ ማጠብ፣ ማስተኛት ከነሱ የሚጠበቅ ነገር ሊሆን ይችላል። የቤተሰብ ኃላፊ ሊሆን ይችላል ይሄ ሰው እንደዚህ የተደረገው ሰው እና ምን ያህል እነሱ ላይ ተጽዕኖ እንደሚያመጣ እንግዲህ ማየት ነው። አንድ ሰው አንድን ሰውን ሲንከባከብ መዋል አይችልም። ምክንያቱም ሁሉም ሰው የራሱ ህይወት አለው። መስራት አለበት፣ መኖር አለበት። የየራሱ ሁሉም ሰው እኔም አንቺም በቀን ውስጥ ቀንም ሙሉ ስናደርጋቸው የምንውላቸው ነገሮች አሉ፣ በምንም ነገር ሳንያዝ ማለት ነው። ይሄ ማለት ሁሉም ሰው የሚያደርገው ነገር ነው። አስቢው፣ የራሴ የምንለው ሰው ደግሞ የሆነ ነገር ሆኖ ቀንም ሙሉ ቁጭ ብሎ እሱም ማብላት፣ እሱም ማጠጣት፣ እሱም ማስተኛት ሲሆን ስራው ማለት ነው። ከዛ ደግሞ ለመኖር የግድ ሰው መስራት አለበት። ያንንም ሰው ለማብላት ይሄኛውንም ሰው ለማብላት ለመኖር ሁሉንም ነገር አድርጎ ለመኖር መስራት አለበት። ስራም እንዳይሰራ ከነሱ ከጎዷቸው ሰዎች አልፈው የጎዷቸውን ሰዎች ቤተሰቦች ሁሉ ነው የሚያናጉት እነዚህ ይሄን ነገር የሚያደርጉ ሰዎች ማለት ነው። እና አንድ ሰው ብቻ አይደለም የሚጎዳው፣ በጣም ብዙ ሰው ነው በአንድ ሰው ጉዳት ውስጥ የሚጎዳው። በጣም ብዙ ሰው ነው በዛ ውስጥ የሚጨነቀው። በህመም ውስጥ አስቢው፣ አሁን እነዛ ሰዎች ሕክምና ቦታ እያሉ በጽኑ ህሙማን ክፍል የሞቱም አሉ ያሉም አሉ። ቤተሰብ የሚያየው ስቃይ እዛ ሆኖ አስቢው፣ አሁን ኖረ ወይስ ይሞታል? እንዴት ነው? ከዛ በኋላ ደግሞ አይ ይኖራል ሲባሉ ደግሞ ምን አይነት ህይወትን ነው የሚኖሩት? ሲንቀሳቀስ የሚያውቁትን ሰው ሲራመድ፣ ሲበላ፣ ሲጠጣ፣ ሲያስተምር፣ ከፍሎ የሆነ ነገር ሲያደርግ የሚያውቁትን የሆነ ሰውን አቅም አጥቶ ተሽመድምዶ የሆነ ቦታ ላይ መናገር አቅቶት ሰውነቱ ፊቱ ተዛብቶ ምናምን ሲያዩ ምንድን ነው የሚሰማቸው ለነዛ ቤተሰቦች? ምን አይነት ህይወት ነው ከዛ በኋላ የሚኖሩት? ድንገት በተፈጠረ በአንድ ቀን ስርቆት፣ ጸብ እንኳን አይደለም ወይ የሆነ ነገር አይደለም እንዳልነው ይሄ የሆነን ነገር ለመበቀል እንኳን የመጡ ሰዎች ሳይሆኑ ለመዝረፍ ብለው የሰውን የመኖር መብት በሚነጥቁ ሰዎች እንደዚህ የተደረጉ ሰዎች ምን አይነት ኑሮ ነው የሚኖሩት? ከዛ በኋላ የነሱ ህግ ሊያደርግ የሚችለው በዳይን ማሰር ነው። ግን ለነዛ ሰዎች ግን ምን አይነት መፍትሄ ነው የሚገባቸው? የእሱ መታሰር ለነሱ ህይወታቸው ምን ይቀይርላቸዋል? ምንም አይቀይርላቸውም። ምንም በቃ ህይወታቸው ለአንዴና ለመጨረሻ ጊዜ ነው የሚበላሸው። የሚወዱትን ሰው ቁጭ ብለው ሲያስታምሙ መዋል። አንዳንድ ጊዜ የሚንቀሳቀስ የነበረን ሰው፣ የሚሮጥ የነበረን ሰው እኛ በዙሪያችን እንኳ ባይኖር የሆነ ቦታ ድንገት የምናውቀው ሰው የሆነ ነገር ሆኖ በፊት ማድረግ የሚችለውን ነገር ማድረግ ሲሳነው ሲቀር ስናየው ምን ያህል ነው ልባችን የሚሰበረው? ይሄ ሰውዬ እኮ ጎበዝ ነበረ፣ እንዲህ ማድረግ እንዲህ ተንቀሳቅሶ ይሰራ ነበር እንላለን። ቤተሰብ ደግሞ የቅርብ ሰው ምናልባት ይሄ ሰው አባት ሊሆን ይችላል እኮ ሄዶ ተሯሩጦ ልጆቹን የሚያበላ ሰውዬ የሆነ ቦታ ላይ ተሽመድምዶ ቁጭ ብሎ ቀንም ሙሉ ሲመጡም ሲሄዱም አብረውትም ሆኖ ከመቀመጥ ውጭ ምንም ነገር ማድረግ ተስኖት ማየት ለነሱ ከዚህ በላይ ልብ የሚሰብርና የሚያደማ ነገር የለምና አንድ ነገር ስናይ እንዳልሽው ቅድም ሰብሰብ ብሎ ነው ሁሉ ነገር የሚወሰነው። ሲወሰን ደግሞ ወጣትነት ወይ ደግሞ ይሄ የጓደኛ ግፊት ምናምን ምናምን ነው የሚታሰበው።
በሀሳብ ውስጥ ይሄን እናድርግ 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 እንዲ ያው በቃ እሺ እሺ በቃ ተደመደመ። ከዛ በኋላ ምን ይፈጠራል የሚለው ነገር ጭራሽ ነው የማያሳስባቸው። እና አንድ ነገር ሰው ለማድረግ ሲያስብ፣ ወጣቶች የሆነ ነገር ማድረግ ሲያስቡ ከዛ በኋላ ይሄን ነገር ባደርገው ጥቅሙና ጉዳቱን ማነጻጸር፣ ከዛ በኋላ እነሱ የሚመጣባቸውን ህይወትን ማሰብ መቻል አለባቸው።
ከዛ በተጨማሪ ደግሞ ራሳቸው ይሄንን የግፍ ወንጀል፣ ግፍ የተሞላበትን ወንጀል በርካታ ወገኖቻችን ላይ ያደረሱ፣ በርካታ ዜጎች ላይ ያደረሱ ሰዎች እነሱን ብቻ ወይም ቤተሰባቸውን ብቻ አይደለም ጎድቶ ያየ ነው። በዚህ ታሪክ ውስጥ እራሳቸው ቤተሰብ አላቸው። አንዳንዶቹ ቤተሰብ በጣም ዋጋ ከፍሎ ያሳደጋቸው ልጆች ናቸው። በድህነት በችግር በቃ እዚህ ጋር ደረሱልኝ ብሎ ከዛሬ ነገ ለቁም ነገር በቁ ብሎ የሚያያቸው ልጆች ያስተማራቸው፣ ማለት ያን ያክል በጣም ገፍተው ትምህርት ላይ ባይሄዱም ቤተሰብ እስከቻለው ድረስ እያስተማራቸው የመጡ ልጆች አሉ። እዚህ ውስጥ 12ኛ ክፍል የጨረሱ ሰዎች አሉ። ማለት እንዴት አይነት ጉዳት ቤተሰቦቻቸው እንደደረሰባቸው፣ ልጆቻችሁ እንዲህ ያደረጉ ሲባል እንዴት እንዳዘኑ ለመግለጽ ቃላት የለንም። የተመለከትናቸው ታሪኮች በጣም አሳዛኞች ናቸው። የአንዳንዶቹ ቤተሰቦች ወይንም የአንዳንዶቹ ልጆች ወላጆች ከተጎጂ ቤተሰብ በላይ ነው ሀዘናቸው የነበረው። ለምንድን ነው እንዲህ አይነት ርህራሄ የሌለው፣ እንዲህ አይነት የጭካኔ ተግባር የሚፈጽም ልጅ ማሳደጋቸው ውስጣቸውን ጎድቷቸው እንደዚህ አይነት ወንጀል ሲፈጽሙ፣ ይሄ ጭክን ያለ ወንጀል፣ በቃላት ለመግለጽ እንኳን የሚያስቸግር ወንጀል ላሳደጋቸው ቤተሰብ እንኳን አይራሩም። የተለፋላቸውን ልፋት እንኳን አያስቡም። ተጎጂውን ታዩ፣ ግን ይሄ ራሱ የጎጂው ቤተሰብ ራሱ ምን ያህል ልባቸው እንደተሰበረ፣ በፍርድ ሂደት ላይ ምን ያህል ቤተሰቦች ሲያለቅሱ ነበረ። የፈለጋችሁትን ፍረዱባቸው ያሉ ወላጆች አሉ። በቃ ሆዳቸው ውስጣቸው ስብር ብሎ ማለት ነው። እና ተጎጂ ብቻ አይደለም የሚጎዳው። ወንጀል ሲፈጽም ሰው ራሱ የሚወደው ሰው፣ ከጎኑ ያለው ሰው፣ የሚወዳቸው ቤተሰቦቹ ሊሆኑ ይችላሉ። ትዳር አጋር ካለው ትዳር አጋሩ፣ ፍቅረኛ ካለው፣ ልጅ ካለው፣ አጎት፣ አክስት፣ ጓደኛ፣ ሁሉም ሰው በዙሪያችን ያለ ሰው ያዝናል፣ ይጎዳል። ምክንያቱም ወንጀል ስንሰራ ማየት ስለማይፈልግ ማለት ነው። እና ተጎጂ ብቻ አይደለም የጎዳ፣ ወንጀል የፈጸመን ቢሆን ሰው ቤተሰቦቹ፣ ወዳጆቹ፣ የሚወዱት ሰዎች ሁሉ ልባቸውን ይሰብራል። እና ለሁለቱም ወንጀል ለፈጻሚውም ለበዳዩም ለተበዳዩም ነው ሀዘን የሚሆነው እና ትክክለኛ ተግባር አይደለም። ማንም ሰው ማንንም መጉዳት የለበትም ልንል የምንፈልገው በዚህ ምክንያት ነው። በዚህ ውስጥ ሁሉ ተጎጂ ነው የሚሆነው። በዚህ ውስጥ ሁሉ ተበዳይ ነው የሚሆነው። ሁሉ ተጎጂ ነው የሚሆነው። ማንም አትራፊ የለም። በጭካኔ ውስጥ የሚያተርፍ የለም። በጭካኔ ውስጥ የሚመጣው ኪሳራ የጋራ ነው። ለሁሉም ሰው የማይበጅ ነገር ነው። ማንም በእንደዚህ አይነት የጭካኔ ተግባር ወደፊት ተራምዶ አያውቅም። ማንም ምንም አትርፎ አያውቅም። መጨረሻ ላይ የሁለት ሰዎች ተግባር ነው ይሄ አይደል? ለምሳሌ አንድ ሰው አንድን ሰው ነው የመታው እዚህ ታሪክ ውስጥ በርካታ ሰዎች፣ ሁለት ሰዎች እዛ ጋር ሆነው ግን የሁለቱም ብቻ እንትን እንኳን ብትመለከችው፣ ውጤቱን ብትመለከችው ከኋላ ተያይዞ የስንት ሰው ህይወት እንደሚዛባና መልካም አይደለም። ሰው ለምን ራሱን ለራሱ በቃ ለራሱ የሚጠቅመው ነገር ላይ focus አያደርግም? ምንድን ነው እንደዚህ አይነት ተራ ነገር ላይ አይምሯችን focus ማድረግ የጀመረው ከመቼ ወዲህ ነው? ሁላችንም ማስተዋል መጀመር መቻል አለብን።
ውድ የስለ ሕይወት ቤተሰቦቻችን፣ የተሰረቀና የተዘረፈ ዕቃ ከሌቦችና ዘራፊዎች ላይ የሚገዛ ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ዘረፋን እያበረታታ መሆኑን በዛሬው ታሪካችን ተረድተናል። በሕግ ፊት ቀርቦ ተጠያቂ የሚያደርግ ተግባር መሆኑን በመረዳት የተዘረፈ ዕቃዎችን ከመግዛትና ከሌቦች ተቀብሎ ከመግዛት መቆጠብ ማህበረሰቡን ከወንጀልና ከወንጀለኞች መታደግ ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።